የልኳንዳ ደንበኞች ደግሞ አነጋግረናቸዋል። ምንድን ነው የሚሉት? ጥያቄያቸው ተከታትለን ወደ አቶ ሰይድ እንመለሳለን። አብራችሁን ቆዩ።
አንዳንዴ እኛ የሚቆይባን time ኦች ሊኖር ይችላል። አንዳንዴ ቀን ላይ ስጋ ስለምንጨርስ፣ ቀን ላይ ስጋ ስለሚያስፈልገን ቀን ላይ እንጨርሳለን እና በዛ time ኦች ላይ ስናዛቸው ቶሎ ላይደርስ ይችላል።
እኛ ከአዲስ አበባ ቄራ ውጭ አስገብተን አናውቅም። ማለትም በጣም አንጋፋም ስለሆነ ከሱ ውጭ ሌላ አስገብተን አናውቅም። ያው ነገሮቹ በዚህ ከቀጠሉ ምናልባት ወደፊት ወደ ሌላው መሄዳችን አይቀርም። ምንድን ነው እንደ ሁኔታው አሁን በበዓል ጊዜ ቶሎ ያለ መድረስ ምናምን ችግሮችን በጣም በስራ ላይ ተጽዕኖ የፈጠረበት ስለሆነ ለዛ እያሰብን ነው እንጂ እኛ አዲስ አበባ ቄራን ያው በዛ ነው የምንጠቀመው።
ቄራዎች ድርጅት አሁንም መሻሻል አለበት ብዬ የማስበው ነገር ቢኖር ትልቁና ትልቁ ነገር የሰው እጥረት አለ።
በቀን ያው እኔ ሶስት ከብትም ሁለት ከብትም አርዳለሁ፣ ተጠቃሚ ነኝ። አዎ፣ ትልቁ የድርጅቱ ችግር ያው ምንድነው፣ customer በአግባቡ አያስተናግድም። ይሄ ነገር በጣም ትልቅ ችግር አለ እና እኛ እንደው ሌሎቹ ጋር አልፈን ሌላ ድርጅት ለመሄድ፣ ለምሳሌ ወደ ለገዳዲ፣ ወደ ካራ ለመሄድ እንገደዳለን። ለምን? በድርጅቱ ችግር የተነሳ ማለት ነው። ደንበኞች ምን አይነት ነገር የደረሰባቸው ነው ብሎ እኛን treat የሚያደርገን፣ እኛን የሚከታተለን፣ ለምናቀርበው ንብረት ተጠያቂ ራሱን ዋጋ ከፍሎ ተጠያቂነት ሰጥቶ የሚያስተናግድ ሰው የለም።